ወደ ሁለተኛው የትኩረት ርዕሰ ጉዳያችን ስናልፍ ደግሞ ከ1 ሚሊዮን በላይ ተፈናቃዮች ባሉበት የአማራ ክልል የሕዝብ እንደራሴዎች ምክር ቤት በአሸባሪነት የፈረጀው የህወሓት ቡድን በፈጸመው ወረራ የተነሳ ከ41 ሚሊዮን ኩንታል በላይ ምርት መታጣቱን የሰማነው በዚሁ ሳምንት መገባደጃ ላይ ነበረ። በክልሉ የከፋ ውድመት ቢደርስም ሰላማዊ በሆኑ ስፍራዎች ውስጥ በሚገኙ ጊዜያዊ መጠለያ ካምፖች ብሎም ደግሞ በህብረተሰብ ውስጥ ለሚገኙ ተፈናቃዮች ድጋፍ እየተደረገላቸው እንደሚገኝም አድምጠናል። የኢፌዴሪ አደጋ ስጋት ስራ አመራር ኮሚሽን በደብረ ብርሃን ከተማ ብቻ በ6 የመጠለያ ካምፖች ውስጥ ላሉ ተፈናቃዮችም ድጋፍ እየተዳረሰ ስለመሆኑም በዚሁ ሳምንት ነግሮን ነበር። ሳምንቱ በሰብአዊ ድጋፍ ጉዳዮች በኩል እንዴት አለፈ የሚለውን የቃኘው ባልደረባችን አቤል አበበ ነው። በዳሰሳው በዚሁ ሳምንት ሀገራችንን ለ4 ቀናት የጎበኙት የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ የቀረቡትን ሪፖርት ጨምሮ ጦርነቱ እየተካሄደ ባለበት የአማራ ክልል ያለውን የሰብአዊ እርዳታ ሁኔታም እንደሚከተለው ያስቃኘናል።
ሽኩቻዎች የጦርነትን አይቀሬነት ቢያስገምቱንም የሚያስከትለውን ቀድሞ የማይተነበይ ዳፋ ግን ሊነግሩን አይችሉም። ብረት ተነግቦ በሚደረገው ፍልሚያ መሃል ለሆድ መልስ መስጠት አስቸጋሪ የሚሆንበት ጊዜም ይፈጠራል። እንዲህ በሀገራችን እንደተፈጠረው ያለ የህልውና ዘመቻ ሲደረግ ደግሞ አራሽም ተኳሽ ይሆናልና መሬት ጦሙን ያድራል። መሬት ጦሙን ያደረ እንደው ምርት አይኖርም። ከዚህ ባስ ብሎ ደግሞ የደረሰ ሰብልም ጭምር እምሽክ ብሎ ይወድማል። በዚህ ሁሉ መሃል ግን ሆድ መጠየቁን አያቆምም። አሁን ኢትዮጵያም በእንዲህ ያለ ሁኔታ ውስጥ መሆኗን እኛ ሳንሆን ቁጥሮች አፍ አውጥተው ይናገራሉ። እንደሚታወቀው አገራችን በሕዝብ እንደራሴዎች ምክር ቤት አሸባሪ ተብሎ በተፈረጀው የህወሓት ቡድን ጥቃት የተነሳ እንደዚህ አይነት ሰብአዊ ቀውስ ውስጥ ከገባች ድፍን አንድ ዓመት አልፏል። የጦር መሳሪያ አንግበው መፋለም በጀመሩት መንግስትና አሸባሪ ተብሎ በተፈረጀው ቡድን መሃል እየተካረረ በሄደው ጦርነት በአማራ ክልል ብቻ ከ1 ሚሊዮን በላይ ዜጎች ተፈናቅለዋል። እዚህ ቁጥር ላይ ከዚህ ቀደም በክልሉ በተለያዩ ምክንያቶች የተፈናቀሉ እርዳታ ፈላጊዎች ሲታከሉበት ደግሞ የሰብአዊ ድጋፍ ፈላጊዎችን ቁጥር ከ1 ሚሊዮንም ከፍ እንዲል የሚያደርገው እንደሚሆን መረጃዎች ይጠቁማሉ። ይባስ ብሎ ደግሞ አሸባሪ ብለው የህዝብ እንደራሴዎች የፈረጁት ህወሓት ከ41 ሚሊዮን በላይ ኩንታል ምርት እንዲታጣ በማድረግ አስከፊ ውድመት ማድረሱን የሚጠቁሙ መረጃዎች በዚህ ሳምንት መገባደጃ ላይ ከአማራ ክልል ግብርና ቢሮ ተሰምተዋል። በደህናው ጊዜ እንኳን በምግብ ራሷን ለመቻል የምትንገታገተው ኢትዮጵያ አሁን ደግሞ የጦርነቱ ቁሳዊ ኪሳራ ሳይበቃ ከ6.3 ሚሊዮን በላይ ህዝቦቿ በዚሁ በአማራ ክልል ለከፋ ችግር ተጋልጠዋል ተብሏል። እናም የግብርናውን ዘርፍ ጨምሮ በአጠቃላይ በክልሉ ላይ የደረሰው ውድመትም 266 ቢሊዮን ብር የደረሰ ሲሆን ይህ በሀገራችን ኢኮኖሚ አቅም ልክ ሲመዘን እጅግ አስደንጋጭ ቁጥር ነው። እንግዲህ ይህ አይነቱ ችግር በበረታበት ወቅት ነው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ የሆኑት ማርቲን ግሪፊትስ ከሰሞኑ በሀገራችን የ4 ቀናት ጉብኝት አድርገው የጉብኝታቸውን ሪፖርት በድርጅቱ በኩል ይፋ ያደረጉት። እንደ አውሮፓውያን አቆጣጠር በ2021 ለኢትዮጵያ የተመደበው የሰብአዊ ምላሽ የገንዘብ ድጋፍ ከ1.3 ቢሊዮን ዶላር በላይ መሆኑን የጠቆመው የተባበሩት መንግስታት ድርጅት ሪፖርት ለሰሜን ኢትዮጵያ ምላሽ ለመስጠት የሚያስፈልገው ገንዘብ 606 ሚሊዮን ዶላር ወይንም ከ28 ቢሊዮን የኢትዮጵያ ብር በላይ ይገመታል ነው ያለው። ከዚህ ውስጥ 474 ሚሊዮን ዶላሩ ማለትም ወደ 22 ሚሊዮን ብር የሚሆነው ከትግራይ ውጭ ያሉ አካባቢዎችን ለማዳረስ የሚውል ነው የተባለ ሲሆን ይህ የገንዘብ አቅም ግን በመላ አገሪቱ እየጨመረ የመጣውን የሰብአዊ ድጋፍ ፍላጎቶችን ለመሸፈን በቂ አይደለም ተብሏል። ሪፖርቱ ማርቲን ግሪፊትስ በ4 ቀን ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ብሎም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በሰብአዊ ጉዳዮች ላይ ገንቢ ምክክር ማድረጋቸውን የጠቆመ ሲሆን ከነዚህ ከፍተኛ የመንግስት አመራሮች በተጨማሪም በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ኦሉሴጉን ኦባሳንጆ ጋርም መምከራቸውን አንስቷል። የሰብአዊ እርዳታ አስተባባሪው በኢትዮጵያ በነበራቸው ቆይታ ወደ መቀሌ በማቅናትም በህዝብ እንደራሴዎች ምክር ቤት በአሸባሪነት ከተፈረጀው የህወሓት ቡድን አመራሮች ጋር ብሎም የሰብአዊ ድጋፍን እየሰጡ ከሚገኙ ድርጅቶች ጋር ለአንድ ቀን መክረዋል። በመቀሌ በነበራቸው የአንድ ቀን ቆይታ በህዝብ እንደራሴዎች ምክር ቤት አሸባሪ የተባለው የህወሓት ቡድን በያዛቸው ቦታዎች ላይ የንጹሐን ዜጎች አያያዝ እንዴት መሆን እንደሚገባው ተወያይተው የንጹሐን ዜጎች አያያዝ የሰብአዊ ህጎችን ያከበረ ሊሆን ይገባዋል ማለታቸውን ሪፖርቱ አመላክቷል። ግሪፊትስ በነበራቸው የምክክር ጊዜ በአውሮፕላን የሚደረጉ የሰብአዊ ድጋፍ ስርጭቶች መታገድ፣ የነዳጅ በበቂ ሁኔታ አለመኖርና የጥሬ ገንዘብ እጥረት ሰብአዊ ድጋፎችን ለማድረስ ፈተና እንደሆነባቸው ለመንግስት ተናግረዋል ነው የተባለው። ይህ በእንዲህ እንዳለ በዚሁ ሳምንት በክልሉ ስለሚገኙ ተፈናቃዮች መረጃ የሰጠን የኢፌዴሪ የአደጋ ስጋት ስራ አመራር ኮሚሽን በአማራ ክልል ደብረ ብርሃን ብቻ በ6 የመጠለያ ካምፖች 8955 ሰዎች ድጋፍ እየተደረገላቸው ይገኛሉ ብሏል።
ለእነዚሁ ተፈናቃዮች 3000 ኩንታል ጤፍ፣ 2000 ኩንታል ሩዝ እንዲሁም 400 ኩንታል ብስኩት ማዳረሱን የተናገረው ኮሚሽኑ፣ ከመጠለያ ካምፖች ውጪ በየሰፈሩ ያሉ ተፈናቃዮች ሲደመሩ ግን በከተማዋ ያሉ ተፈናቃዮችን ቁጥር 218,955 እንደሚያደርሱ ታሳውቋል።